ورحمة الله وبركاته። ውድና የተከበራችሁ እህቶቼ ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም ነው። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። እህት ወንድሞቼ፣ ሙስሊም ክርስቲያኖቹንም ሁላችሁም ብያለሁ። ዛሬ ላይ ለእናንተ አንድ ነገር ይዤላችሁ መጥቻለሁ። ጆሮ ሰጥታችሁ እንደምታዳምጡኝ ተስፋ አደርጋለሁ። በባለፈ ጀበናይ ማለት ነው እንደዚህ ቀለም የላትም ነበረ። ዛሬ ላይ ቀለም ቀብቼ መጀመሪያ ላይ ፊደል ያያችሁት ፋኖ ነው የሚለው፣ በዚህ በኩል ደግሞ አማራ ይላል። አማራ ፋኖ ማለት ነው ስናነበው አረንጓዴ፣ ቢጫ፣ ቀይ ቀብቼ እንደዚህ ሽብርቅ አድርጌ ጀበናዬ፣ እዚህ ጋር ደግሞ ማጨሻ እጣን ማጨስባትን እሷንም አረንጓዴ፣ ቢጫ፣ ቀይ ቀብቼ እንደዚህ ድምቅ ብዬ ዛሬ ጁምአን እንደዚህ እያሳለፍኩ ነው። ዳቦ ቆሎ ደግሞ ቆርጬ ነበረ። ያው የቆረጥኩትን ስቆርጥ የቀረጽኩትን ስቆላ የቀረጽኩትን ቪዲዮ ሳላስበው ደለትኩት ማለት ነው። እና ያው ይሄ አሁን ቡና እያፈላሁ ያቀረብኩት ነው። የኛ ዩቱብን ቤተሰብ የኛ ዩቱብን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። ላደረጋችሁን ከልብ እናመሰግናለን። Like እና share እንዳትረሱ እህት ወንድሞቼ፣ እንዲሁም ሀሳባችሁን በ comment ብዬ እላለሁ። ያው ዛሬ የመጣሁበት ለእህቶቼ ነው መልእክቴ፣ በተለይ እንደኔ አረብ ሀገር ላሉት እህቶቼ ነው። ጆሮ ሰጥታችሁ አዳምጡት፣ ይጠቅማችኋል። ሰው ላይ ብዙ ጊዜ ተስፋ እናደርጋለን በሰዎች ላይ። ያው ተስፋ ሰው ላይ አይደረግም። ተስፋ በፈጣሪ ነው። እምነታችሁን ሁሉም ነገራችሁን ለፈጣሪ ስጡት። ለሰው ልጅ ምንም ነገር ብዬ ነው የምላችሁ። ከኔም ከሌሎችም ልጆች እንድትማሩ ነው። እኔ የኔን ታሪክ አንድ ቀን አጫውታችኋለሁ። ዛሬ እኔም ላይ ይሄ ነገር ስለደረሰ ነው። የአንድ የጓደኛችንን በዛ አጋጣሚ ዱዓና ጸሎት አትርሷት። ታማነችና ዱዓም አድርጉላት። ሙስሊሞችም ክርስቲያኖችም ጸሎት አድርጉላት። እህታችሁ ናት። ብዙ ጓደኞች አሏት። ብዙ ይሄ ነው ብዬ የማልለው ጓደኞች አሏት በዙሪያዋ። 24 ሰዓት ነው የሚያወሯት፣ 24 ሰዓት ነው የሚደውሉላት። 24 ሰዓት በቃ በአንዳንድ ነገር በሀገር ዙሪያም በምንም ሲነጋገሩ ነው እኔ የማውቀው። በጣም ሰው እንደሚወዳት ሰው እንደሚያከብራት ነው የማውቀው። ይቺ ልጅ ከታመመች ትንሽ ቆየት አለች ማለት ነው። ረጅም ነበረች በነገራችን ላይ በጣም ትረዳለች ለተፈናቀሉት። ከአሁን በፊት የአማራ ሕዝብ ሰሜን ወሎ ላይ ጥቃት ሲደርስ ቁጥር አንድ ብዬ ብጠራትም አላፍርባትም። ስትረዳ የኖረች ነበረች። ዛሬ ላይ ደግሞ እሷ ታማ ለብዙ ወራት ታማነች። እንደኛው ስደት ላይ ናት። በአጠራቀመችው ሳንቲም ታከመች። ብትታከምም ከዛ ከበሽታው አልዳነችም እና ብሯም አለቀ፣ ስራም አጣች። ስትታመም ደግሞ ያው ቤት መቀመጥ አለና አሁን ላይ ብሯም አልቆ ችግር ላይም ወደቀች። በሽታዋን ልትድን አልቻለችም እና እንዴ ታዲያ ምን ጓደኞቼ፣ እህቶቼ፣ ወዳጆቼ የት ናቸው? እስቲ እርዱኝ ልበል ብላ እርዱኝ ብላ ጠየቀች። እውነቴን ነው የምላችሁ የሰው ልጅ ጤነኛ ስትሆኑ ማንም ሰው ይወዳችኋል። ጤነኛ ስትሆኑ ማለት ነው። ጤነኛ ስትሆኑ፣ ስትታመሙ እንኳን ባዳ ቀርቶ የገዛ ስጋችሁ ራሱ እውነቴን ነው የምላችሁ ይጠላችኋል። እማትጠላችሁ እናትና አባታችሁ ብቻ ነው። ወንድምና እህት እንኳን የምንላቸው እመኑኝ ነው የምላችሁ ይሰላቻሉ። ቢያስታሙን 2 ቀን 3 ቀን ነው። ይሄ ነው ያቺ የፈረደባት እናት ብቻ ናት መከራዋን የምትከፍለው ማለት ነው። ሰዎች ላይ እምነት የምታደርጉ ሰዎች አላችሁ፣ ተስፋ የምታደርጉ ሰዎች አላችሁ። ይሄን ነገር እኔም ስላዩት ነው። ከአሁን በፊት ታምሜ አይቼዋለሁ። አሞኝ ማለት ነው። የዛሬ 3 ዓመት ከ6 ወር እንደዛ ቢሆን ታምሜ እች ቤት አሁን ያለሁባት ስራ ቦታ የዚች ቤት ታምሜ ድፍት ብዬ ብዙ ነገር ደርሶብኛል። እውነቴን ነው የምላችሁ። ከዛም ታምሜም ከዛም አልተማርኩም ነበር። ግን በአንዳንድ ነገሮች ደግሞ ሌላም በሽታም ሳይሆን ሌላም ነገር አስተምሮኝ ዛሬ ከሰዎች ራቅ ብዬ እየኖርኩ ነው ያሉት። እና ዛሬ ስለዚች ልጅ ነው የማወራችሁ፣ ስለ ራሴ አይደለም። እች ልጅ ታማ የኔን አንድ ቀን እመለስበታለሁ። እች ልጅ ታማ ዛሬ እርዳታ ጠየቀች፣ አሳክሙኝ አለች። ያ በዙሪያ ያለው ሰው በሺ የሚቆጠረው ነው የምላችሁ፣ እመኑኝ፣ ወላሂ ነው የምላችሁ። ዛሬ በቁጥር አንድ፣ ሁለት፣ ሶስት፣ አራት ልጆች ቢሆኑ ነው የአቅማችን እንረዳለን ያሉት። እንረዳለን እንጂ እንኪ ብሎ ቆጥሮ የሰጠ የለም። አያችሁ፣ ያ ሁሉ ሰው ጉም ታውቃላችሁ? ጉም ወይም ደግሞ ዳምና፣ ዳምና ንፋስ ሲመጣ ብትን የለም፣ እንደዛ ብትን ብለው ጠፉ። እንዴት ነሽ እንኳን ብሎ የሚጠይቅ እንኳን ሰው የለም። አያችሁ፣ ሰው ይሄን ያህል ነው። ጓደኞቼ፣ እህቶቼ፣ ሰው ላይ ምን ያህል ነው እምነት ያላችሁ? ሰው እኮ የሚወዳችሁ ጤነኛ ስትሆኑ ነው። ስትያዙ ያ ሰው እኮ የለም። ፈጣሪ ወጥቶ ከመቅረት ነጃ ይበለን፣ በያለንበት ይጠብቀን እሱ። ሀገራችን ሰላም አድርጎልን ወደ ሀገራችን በሰላም በገባን። ብንታመም ብንሞት በሀገር ነው። ብንሞሸር ብንዳር በሀገር ነው። እና እኔ ዛሬ ለእናንተ መልእክት የማስተላልፈው ብዙ ሰዎች አንዳንዴ record በቀን 30 ጊዜ የሚደረጉላቸው ልጆች ሊኖሩ ይችላሉ። ለእናንተ ብርቅ ይሆንባችኋል። ሰው የወደዳችሁ ይመስሏችኋል። ስልክ ይደውሉላችኋል። ስልክ ባወራችሁ ቁጥር እነኛ ሰዎች እናንተ ጋር የሚደውሉት ከስራቸው ስራ ሲበዛባቸው፣ አንዳንድ ሰው ስራውን እየሰራ ስልክ ያወራል። መደበሪያ ነው። መደበሪያ ስራቸው እንዲሄድላቸው አለ የለም እቃ ማጠቢያ። በችግርሽ ሰዓት ግን ማለት ነው ከአንቺ ጎን አይደለችም ያቺ ሰው። እኔ እኮ ስላዩት ነው ይሄን የምናገረው። በእርግጥ ይሄ ነገር አልደረሰባችሁ ሊሆን ይችላል። የደረሰበት ብቻ ነው የሚያውቀው። ዛሬ ይህች እህታችን ስትረዳ የነበረች ነበረች። ዛሬ ላይ ግን የሚረዳት ሰው አታለች። እኔ እርዷት እያልኳችሁ አይደለም። ዱዓ አድርጉላት፣ ከእሷ እንድትማሩ ነው። ትዳናለች ኢንሻአላህ። እሱ የፈጠራት አለ። የሰው እርዳታ የትም አያደርስም። እውነቴን ነው። እባካችሁን በሰው ላይ ተስፋ የምታረጉ፣ ሰው ባወራችሁ ቁጥር ያም ደውሎ ሲያወራችሁ እኔ ለካ ይሄን ያህል ሰው ይወደኛል አትበሉ። እወደዋለሁ ነው እንጂ ይወደኛል አይባልም ይባላል። የድሮ ሰዎች ሲተርቱ እንደዛ አልነበረ የሚሉት እናቶቻችን ማለት ነው። ሰው ወይም ደግሞ የሰው ልጅ እወደዋለሁ ነው እንጂ ይወደኛል አይባልም ይሉ ነበር። እና እኔ ለካ ይሄን ያህል ሰው ይወደኛል፣ ይሄን ያህል መልእክት ያስቀምጡልኛል፣ ይሄን ያህል ይጠይቁኛል አትበሉ። እነኛ ሰዎች ከእናንተ ጥቅም ፈልገው ነው። ጥቅም ብር ብቻ እኮ አይደለም፣ ብዙ ነገር ጥቅሞች አሉ። ቆም ብላችሁ ማሰብ ሞክሩ። ቆም ብላችሁ አርቃችሁ ለማሰብ ብትሞክሩ ጥሩ ነው። ሰው ሰው ነው። የሰው ልጅ ይቀየራል። እውነቴን ነው። እና እህቶቼ በያላችሁ በሰላማችሁ ይብዛ። ለዚች ለእህታችሁም ሁላችሁም ጸሎት አድርጉላት። አንድ ቀን ተሽሏት እኔም በዩቱብ ያመጣታል ብዬ ተስፋ አደርጋለሁ። እውነቴን ነው የምላችሁ፣ ተስፋ አደርጋለሁ። ተሽሏት ዩቱቤ ላይ እንደማቀርባት ተስፋ አደርጋለሁ። ሙሉን ከሷ ትሰማላችሁ። እና ይሄንን ነው ብዬ የምላችሁ። ሰው ላይ ተስፋ አታድርጉ። ጊዜያችሁን አታባክኑ። በማውራት፣ ስልክ በማውራት፣ ስልክ ባወራችሁ ቁጥር ክብራችሁን ዝቅ ነው የምታደርጉት። እውነቴን ነው የምላችሁ። እናንተ ጨዋታ ፈልጋችሁ ወሬኛ መባል አለ፣ ብዙ ነገር አለ። ክብራችሁ እጃችሁ ላይ ነው ያለው፣ እራሳችሁ እጅ ላይ ማለት ነው። ክብራችሁን ጠብቁ። ስታወሩም ስርዓት ባለው ነገር 24 ሰዓት ስታወሪ ስትይ ወይ ቶንሲል ነው የምትፈጥሪው ወይ ደግሞ የጉሮሮ ህመም ማለት ነው፣ ጆሮ ህመም ይሄ ነው። የምታወሪበትን ፀጉርሽን ፈታ አድርጊና ቅባት ቀብተሽ ሁለት ሶስት ቦታ ጎንጉኝ። ራስሽን ተንከባከቢ። ለሴት ልጅ ፀጉሯ ውበቷ ነው። ራስሽን ተንከባከቢ። እብድ መስለሽ ስራሽን እየሰራሽ መታጠቢያ ወቅት አጥተሽ ስልክ የምታወሩ ሰዎች አላችሁና እባካችሁን ለራሳችሁ ጊዜ ስጡ ብዬ ነው የምለው። ለእህቴ ግን ዱዓ አድርጉላት። በዱዓችሁ እንዳትረሷት። ጸሎትና ዱዓ ኢንሻአላህ ድና ማመጣት አላህ ያድርገኝ። ቻው።